በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንጉሠ ነገሥታት ዘኢትዮጵያ፣ ድንግል ማርያም እሙ ወእምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ሰላም ብሩኬ፣ እንደምን አለ? ሰላም የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን አላችሁ? እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለመድኃኔ ዓለም የትንሣኤው በዓል በሰላም አደረሳችሁ አደረሰን። እንግዲህ ብሩኬ ያው ምስክርነት ለመስጠት ነው። ይህ ምስክርነት ያስተምራል፣ ይመክራል፣ ያጽናናል ብለህ ካሰብክ ያው ለቤተሰቦቼ አሰማልኝ። እንግዲህ ብሩክ ወንድሜ አንድ ሶስት ምስክርነቶች አሉኝ። ምንድን ነው? የመጀመሪያው በ2013 ነበረ። ያው ጽዋ እንደጀመርን አንድ ሁለት ወር በተከታታይ ቤተ ክርስቲያን ነበር ያዘከርነው። ቤተ ክርስቲያን ነበር ያዘከርነው። በሶስተኛው ወር ላይ ግን በሁለተኛው ወር እንዳለፈ ሶስተኛው ወር መምጫው ሰዓት ሲደርስ፣ ሶስተኛው ወር ሊደርስ ሲል ያው ትልቅ ፈተና መጣ ቤተ ክርስቲያን ላይ። ያው ቤተ ክርስቲያን እኛ ቤተሰቦች ላይ ያው ትንሽ ልጆች ነበርን በሰዓቱ፣ አንድ አምስት ስድስት ልጆች የምንሆን፣ ፈተና መጣብን። ያው የግድ ጽዋውን ልናወጣ ተገደድን ከቤተ ክርስቲያን ማለት ነው። አውጥተን ሶስተኛ ወር ላይ እኔው ራሴ ቤት ገባ ጽዋው። ከዛ ነው በሰዓቱ ያው ሶስተኛ ወር ላይ ተዘከረ። ያው ቤተሰብ ላይም ያለን ልጆች ስለሆንን እንዲሁም ያው ቤተክርስቲያንም በፊት ላይ በአገልግሎት ላይ የነበርን ልጆች ስለነበርን ያው ከቤተክርስቲያን ጫናው ከፋ ነው የሚለው እንደምናውቀው። ከዛ በኋላ ያው ቤተሰብ መጥተው ብዙ ብዙ ነገር አሏቸው። ያው በ7 ከተዘከረ በኋላ በ12 ነው 13 አካባቢ ጀምሮ ትልቅ ፈተና ተነሳ። ቤተክርስቲያን ካህናት ነን የሚሉ ያው ሰዎች ብዙ ብዙ ነገር አደረጉ። ብዙ እኔ እንዲጠቆርብኝ ከህብረተሰቡ ከቤተሰቦቼ በቃ ብዙ ነገር አደረጉ። ምን ላድርግ? ያው ምንም በጣም ከባድ ነበር በሰዓቱ። ያው የቤተሰብ ጫና ብዙ ብዙ ነገር ነበር። ወላ በከተማው ላይ ጓደኞቼን ጠብቆ ወደ የማስፈራራት ሁኔታ ነበረ። ያ ነገር ሁሉ ነበር በሰዓቱ ማለት ነው። እና እግዚአብሔር ደግሞ ሰውሮ ያው እዚህ አድርሶኛል። ስሙ የተመሰገነ ይሁን። እና ወንድሜ ብሩክ እንዳልኩ ሶስተኛ ወር ላይ እኛ ቤት ገባ። በ12 አካባቢ ግን ከባድ ነገር ተፈጠረ እንዳልኩ። ከዛ ያው ይሄን ጽዋ እኔ ቤት ነበር የገባው። ይሄን ጽዋ እንዳወጣ አስገደዱኝ ቤተሰቦቼ። በቃ ማለት ሁሉም ቤተሰቡ ተቃዋሚ ነው። አንዱ ቢቀበል አንዱ አይቀበልም። ስለዚህ ምን ላድርግ? የት አስገባው ይሄን የከበረ የኪዳን ጽዋ የት ላድርገው? ከዛ ጽዋው የሥላሴ ነበረ። ሄድኩና ጸሎት ላይ አምላኬ ሥላሴ ጽዋ ያንተ ነው አይደል? በቃ አንተ እንደፈቀድክ አድርገው፣ የራስህ ንብረት ነው ብዬ ለአምላኬ አመልክቼ ከዛ በጣም ተሰምቶኝ ሳለው በሶስተኛው ቀን ይመስለኛል አንድ እህታችን አለችና እሷ ያው ቅድሚያ መልእክታቱን ሰምታ ንስሐ ገብታ ግን በእኛ አካባቢ ላይ ቤተሰቦች ያሉ አይመስላትም ነበረ። እሷም ባለቤቷም ቤተሰቦች ያሉ አይመስላንም ነበረ እና በቃ።
በጣም ተቸግረው ነበረ። ነገር ግን አንድ የቤተ ክርስቲያን አገልጋይ ነኝ የሚል ዘመድ ነገር ነው የነሱ። የዚች እህታችን የምላችሁ ሲተች ትሰማለች። እነሱ ቤት ሄዶ አንድ እንደዚህ የሚባል ልጅ እንደዚህ እንደዚህ ሆኖ ከቤተ ክርስቲያን አባረነዋል ምናምን እያለ ሲፎክር ትሰማለች። ማን ነው እሱ ብላ ስጠይቅ እንደምንም ስታወጣጣው ማንነቴን ይነግራታል። ከዛ በኋላ በሶስተኛው ቀን ትመጣና ዳንኤል ማለት አንተ ነህ ትለኛለች። አዎ። ከዛ በኋላ ይሄ እንደዚህ እንደዚህ ነው ምናምን ብላ ስታናግረኝ አይ በቃ ስላሴ ራሱ የጠየኩትን ጥያቄ አምላኬ እኔ ጌታ በቃ እንደመለሰልኝ ታወቀ በቃ እና ችግር የለም ጽዋው እኔ ቤት መግባት ይችላል አለች። ያው ጽዋው እዛ ቤት ገባ። በደብቄ ነበር በፌስታል ያስገባሁት ብዙ ጫና ስለነበረ በቃ በፌስታል ደባብቄ ሌላ ነገር እንዲመስል አድርጌ በዘንቢል ይዤ ከቤት ሳወጣ ወዴት ነው የምትወስደው ሲሉኝ በቃ እየመለስኩ ነው ምናምን አልኳቸው። በቃ ላመጡ ሰዎች እየመለስኩ ነው ምናምን ብለን ያን ነገር አድርጌ ከዛን በአምስት ይህን ጽዋ እንዳስገባን እዛ ቤት በአምስት አካባቢ አስገብቼ በስድስት ያው በሰባት ዝክር ነበረን። በጣም በቃ ውስጣችን ተሰምቶት በቃ አምላካችን እንዲያስበን ስላሴ እንዲያስበን ምንም ደካማ ብንሆን እንዲያስበን ያው ጸልየን በሰባት ነው ይሄን አድርገን በስምንት አድሮ በዘጠኝ ሙሉ ያ ጽዋ የገባውን ቤት ሙሉ በሙሉ በቀስተ ደመና ባረከው። ሙሉ በሙሉ አምና ሚያዝያ 9 አካባቢ ነበር 2013 ላይ። ይህ ቀስተ ደመና ያለማቋረጥ አንድ አመት ሙሉ ሁሌም ጠዋት ጠዋት ይመጣል። ዛሬም ይመጣል፣ ሁሌም ይመጣል። ሁሌ ጠዋት ጠዋት እንደገባ ነው። ማታም ቀንም ሁሌ እንዳለ ነው። ግድግዳ ላይ እንደወጣ ጠረጴዛ ስር በቃ ብዙ ቦታ ነው እና በቃ ይሄ ነገር እንደዚህ አጽናናን። የመጀመሪያው ምስክርነት ይሄ ነው። ሁሌም ጸሎት ስናደርግ ያው ያን ጸሎትም ጽዋም ሲኖር ያንን የቃል ኪዳን ምልክት እያየን አምላካችን እናመሰግናለን። ሁለተኛው ደግሞ ምስክርነት ምንድን ነው? ያለፈው መጋቢት ላይ ይመስለኛል፣ የዛሬ 2 ወር፣ አዎ ወር መጋቢት፣ የመጋቢት ወር ነውና ስላሴ ዝክር አዝክረን ያው በቃ ደስ በሚል ሁኔታ አባታችን እንዳሉን ያው ጽዋ ማለት ትንሿ ቤተክርስቲያን ነች፣ ተጽናኑብን ብለው ነበር ያው ንጉሳችን። እና ያው ያንን አስበን በቃ እንደዛ ብለን በእምነት ተጽናንተን ያው ሁላችንም ተበተንን መጨረሻ ላይ። ከዛ በ8 አንድ የጽዋችን አባል በህልሙ ምን ያህል ሙሉ ይሄ ቲሸርቱ ላይ የምናሳትመው አለ አይደለ? ኢየሱስ ክርስቶስ ካህኑ ለዓለም ንጉሰ ጽዮን ወንጉሰ ነገስታት ዘኢትዮጵያ ድንግል ማርያም እሙ እምነ ንግስተ ጽዮን ወንግስተ ነገስታት ዘኢትዮጵያ የሚለው አንበሳው ምድር ሙሉ ይሄ ስለ አድህኖ ኢትዮጵያ ዓለም በላይ ኢትዮጵያ ዓለም ገዢ የሚለው ሙሉ ቲሸርቱ ላይ እንዳለው ቤት ውስጥ ወርዷል አለ። እንደ ቀስተ ደመና ነው አለ እያበራ መሬት ላይ ግድግዳ ላይ ያለው አለ። ያው ሲመሰክር ነው። ከዛ ይሄ ሙሉም ጠዋት ጠዋት እንደሚመጣው ቀስተ ደመናም ቤቱ በቀስተ ደመና ተከቧል አለ። እና በመካከላችን ሰይፍ የያዘ ረዥም መልአክ ቆሟል አለ። ያው እየጠበቀን በስስት ነበር በሰዓቱ የሚያየን አለ። ያው እየጠበቀን እንደሚጠብቀን ሆኖ ቆሟል። ሰይፍ ይዞ ይመላለሳል በመሃላችን አለ። ልክ ቀን ስንጨዋወት ስንጽናና እንደነበረ ሁኔታችን ነው። ሌሊትም በህልም ወይም ደግሞ ያየው እና ያንን አየሁ ብሎ መሰከረ። ይሄ ነው ሁለተኛው ምስክርነት ወንድሜ ብሩክ። ሶስተኛውና የመጨረሻው ምስክርነት ደግሞ ምንድን ነው? አሁን የስቅለት ለታ በ14 የዛሬ በ14 ማለት ነው ያየነውን ድንቅ ተአምር ነው የተነገረንን ድንቅ ተአምር ነው። ይሄም ተአምር ምንድን ነው? ያው ከውግዘቱ ምናምን መስዋዕት ከመቀላቀል አንጻር ያው ጸሎትና ስግደት አዘጋጅተን ቤታችን ነበር የሰገድነው የጸለይነው። እና ያው ትጉሃናችን ቤተክርስቲያን ያለን እንዲመስለን ያው ቤተክርስቲያን አገልጋይ ስለነበረ ከዚህ በፊት እንዲመስለን ያህል ያው በዜማ እያደረገ ነበር ሲያሰግደን የነበረው። የእውነትን የሚመስል ነገር አለው። በቃ ይሆናል ትንሽ እንድንጽናና አስቦ የሚያውቀውን ያህል በዜማ ምናምን ነበር ሲያሰግደን የነበረው።
ከዛ ስግደት ላይ ሆነን እኔው ራሴ የሆነ ሰዓት ላይ እኔም በሰዓቱ አገልጋይ ስለነበርኩ እዛ የቤተ ክርስቲያን ይሄ ማይኩ ድምፁ ተሰማኝ። ሞተ በስጋ ምናምን የሚለው ነገር ተሰማኝ። በቃ ውስጤን በጣም በቃ እንትን አለኝ ማለት ተሰማኝ። በቃ ይሆናል አሁን እንደው ጆሮዬ ላይ መጥቶ የሆነ ነገር እንደዚህ መናገር ጀመረ። ያው ጸሎት ላይ ፈተና ታውቃላችሁ። አሁን ወገኞች እንደአሁን ቤተክርስቲያን ከሚደረሰው በላይ አሁን እናንተ ልታደርሱ ነው ሄይ እንደው ምናምን እያለ ጆሮዬ ላይ በጣም ይናገረኛል። እና ወይኔ አምላካችን ሆይ መቼ ነው ቀን የምታወጣልን እላለሁ። ደግሞ እንደዛው እኔ በአንደኛው እንትኔ ማለት ነው። በዚህኛው አይምሮዬ ክፍል ደግሞ እናንተ እዚህ በቃ አሁን እንደው አይ ምናምን ይለኛል አይምሮዬ ላይ አልፈልገውም ያንን ሀሳብ በእርግጥ እያለ በቃ በጣም አምላኬ ሆይ እውነት በቃ የኔን ድክመት አትይ፣ በእኔ ምክንያት እነሱን ከመባረክ አታዋቸው እያልኩ በውስጤ እየጸለይኩ በቃ ያን ነገር ነበር ማስበውና ከዛ በኋላ ጨርሰን ሁሉ ነገር ጨርሰን በስተመጨረሻ ላይ 12 ሰዓት ሆኖ ተማምረን ምናምን ያው በእኔ ቤት መጨረሻ ላይ እኔ የተሰማኝ ስሜት ምናልባት ተሰምቷችሁ ይሆናል ብዬ ያው ማይኩ በጣም ይሰማ ስለነበረ በቃ አይዟችሁ እግዚአብሔር ቀን ሲያወጣልን እግዚአብሔር የመረጣቸው ባሮቹ ሲመጡ ወደ መልካሙ ዘመን ስንሻገር አምላካችን ወደ ቤቱ ሲመልሰን እንጽናናለን። ዛሬ ግን እንደ እምነታችን ነው የሚሆንልን፣ እንደ እምነታችን ይሆንልን፣ አሜን በሉ እያልኩ አሜን ይሉ ነበር። እንደ እምነታችን ይሁንልን፣ አሜን በሉ፣ አሜን፣ እንደ እምነታችን ይሁንልን፣ አሜን በሉ፣ አሜን ይሉ ነበር። እና ከዛ በኋላ ያን እያደረግን እያለ አንድ እህታችን ነበረች መካከላችን እና በጸሎት ሰዓት ላይ ስትወጣ ነበረ። በጣም አክቷት ደክሟት ወጥታ ነበርና ተመልሳ እኔ ስትቆይ ጊዜ ምን ሆና ነው ብዬ ያው ሌሎች ሲያነቡ የጸሎት ድርሳነ እንትን መድኃኔዓለም እየተደረሰ ነበርና ከህማሙ ስለሚያስብ ብለን ከዛ ወጣሁና ለጠራት ስወጣ ነይ ግቢ፣ ምናልባት እኮ አንዱ መልአክ ሊባርከን መጥቶ ይሆናል፣ ለምንድነው የምትወጪው? ነይና ከደከመሽ ቁጭ በይ አልኳት። መታ ቁጭ አለች። በጣም አስጨንቋት ነበር፣ ደክሟት ነበር፣ ዝላ ነበርና እዛ በቃ ሁላችንም ደክመናል፣ ዝሏል ሰውነታችን፣ ግን ያው ጸሎት እየተደረሰ ነበር ድርሳነ መድኃኔዓለም ምናምን። ከዛን ያው ያንን ጨርሰን አንቀጸ ብርሃን መድረስ ተጀመረ። አንቀጸ ብርሃን አድርሰን አንቀጸ ብርሃን እያደረስን እያለ ይመስለኛል ይሄን መጨረሻ ላይ ነው እንግዲህ እሷም ይሄን ነገር የምትመሰክርልን። ያው እኔ ያው በእኔ ቤት ላጽናናቸው ነው እንደዛ አይዟችሁ እያልኩ እያለ ለመስክር ብላ ስትናገር ፈቅጄላት ነው ይሄን ነገር የምትነግረን እና በጣም እንደተጨነቀች በሰዓቱ እንደነበረ። ከዛን አንቀጸ ብርሃን ስታደርሱ ሲደረስ አለች አድርሰው እንዳለቀ ውዳሴ መስቀል የሰባቱንም ዕለት ነበር ያደረስነው። ስታደርሱ እመቤታችን አለች በወርቅ ልብስ ተጎናጽፋ ይሄ ልክ ስዕል አድኖ ላይ እንደምናያት ከውስጥ ቀይ ከላይ ሰማያዊ አድርጋ አክሊል አጥልቃ በቃ ፊቷ እያበራ ነው አለች። መታ ልክ ስዕል ላይ የሆነ መስቀል ስር ቆማ እንደምትጸልየው የሆነ ነገር ተደግፋ ምናልባት ታውቁት ይሆናል እንደዛ ነገር ቆማ አለች አለች። በቃ እመቤታችን በጣም ነው ያው እሷ ስትናገር ያው እንትን ይላል። በጣም ነው አለ የምታበራው፣ ልብሷ በጣም ነው አለች የሚያምረው። መታ መሀላችን ቆማ ነበር አለች። ያው እዛ ጋር ቆማለች እያለች ነው የምታሳየን ቦታውን፣ ቆማ ነበር እያለች። ከዛ በኋላ ደግሞ ጌታ ኢየሱስ ክርስቶስ ደግሞ በዚህ በኩል በቀኝ በኩል የሾህ አክሊል አጥልቆ አለች። ይሄ ቁስሉ ያ የመድኃኔዓለም የሾህ አክሊል አጥልቆ በጣም የሚያሳዝነው ስዕል የለም እንደሱ ሆኖ መጥቶ መሀላችን አለ አለች፣ ቆሟል አለ። በጣም ነው አለ የሚያሳዝነው። በቃ ማለት በጣም ነው እንትን የሚለው ልክ እሱ መድኃኔዓለም እንደዛ ሳየው አለች እንደዛ ሲያስጨንቀኝ የነበረው ነገር ለቆኝ ሄዳለች። በቃ ደንግጦ ለቆኝ ሄዳለች። ከላይ ላይ በቃ ወዳለ ቀለል ቀለለኝ አለች በጣም። ከዛ እንደዛው እመቤቴ በግራ መድኃኔዓለም በቀኝ ሆነው ከዛ በኋላ መስቀሉ አለች የውዳሴ መስቀል የተደረሰ ነበረ። ያው የጌታን የመስቀሉ ነገር ያውሳልናል ብለን ያው ንጹህ በግ ተሰዋ ምናምን ይላልና ያው ላይ በቃ ያን ነገር በማሰብ እንዲሁ በእምነት ውዳሴ መስቀል ስንጸልይ መስቀል አለች ተተክሎ አለች፣ በጣም ትልቅ መስቀል ነው አለች። ስትሰግዱ የሚወድቅ እየመሰለኝ ሁሉ እፈራ ነበር አለች፣ በሰዓቱ ማለት ነው። የሚወድቅ እየመሰለኝ እንትኑ የሚነቃን ስትነኩት የሚወድቅ እየመሰለኝ አለች። እና መስቀል እመቤታችን መድኃኔዓለም ክርስቶስ በመካከላችን እንደነበሩ ለአንድ እህታችን አሳይቷት ይህን ነገር ስትመሰክርልን በቃ በእኔ ቤት ላጽናናቸው የነበረውን ነገር እንዳለ ሆኖ በቃ በጣም ተላቀስን፣ ባነቀን። በቃ ውስጣችን ለካ እንዴ ምን ሆነን ነው ማለት እኛ ማን ሆነን ነው? ይሄማ ስለምንም አይደለም፣ እግዚአብሔር ስለሰጠን ቃል ኪዳን ነው። በቃ ስለሰጠን ቃል ኪዳን እንዲህ በቅዱሳን መላእክት ሰይፍ ስንጠበቅ እንዲህ መካከላችን ሆኖ ማለት እኛ ማን ሆነን ነው? በቃ እቺ የአባቶቻችንን 1600 ዓመት ያቆዩዋትን እምነት አለቃ አያሌው ታምሩ ያስቀጥሏትን እምነት በልባችን ውስጥ አንግሰን ስላለን ነው። በቃ እግዚአብሔር እቺ እውነቷን ስለያዝን ነው ብለን በቃ ማለት በጣም ተጽናናን፣ አመሰገንን። እናታችንን አምላካችንን መስቀሉን አመሰገንን። በጣም በእንባ ሆነን እግዚአብሔርን አክብረን አመስግነን ይህ ነገር ተደረገልን። በስነ ስቅለት ዕለት በጣም ተጽናናል። እናም ኢትዮጵያ ዓለም ብርሃን ቤተሰቦቼ አይዟችሁ፣ እኛ በስስት የምንታይ ልጆች ነን። ስለምንም አይደለም። እኛ ደካሞች ነን፣ እኛ ኃጢአተኞች ነን። ነገር ግን እግዚአብሔር ስለሰጠው ቃል ኪዳን ሲል፣ ስለ ንጉሱ ስለሰጣቸው፣ እኛም በእነሱ በኩል ስላገኘነው ቃል ኪዳን ሲል እግዚአብሔር መድኃኔዓለም ክርስቶስ በቃ ይራራልናል። እውነት ይራራልናል። በቃ በስስት ነው የሚያየን። በቃ በስስት ልክ እንደ እስራኤላውያን ዘመን ህዝቦች ማለት ነው። እና እግዚአብሔርን አመስግኑልኝ ወንድሞቼ እህቶቼ፣ ይሄ ነገርን አይተናል ልላችሁ ነው። አመሰግናለሁ። እግዚአብሔር ይስጥልኝ ወንድሜ ብሩክ። ያው ሰዓት ስለማይበቃ ነው እንጂ ብዙ ነገር ያው አለ ምስክርነት። ይሄ ነው ወንድሜ። አመሰግናለሁ። እግዚአብሔር ይስጥልኝ።